ለተከበሩ ቄስ ትሮቢሽ፣ ደብዳቤው ደርሶኝ ተመልክቼዋለሁ። ምስጋናዬም የላቀ ነው። እንደ ሌሎች ሰዎች እርግፍ አድርገው ያልተውኝ መሆኑን በመረዳቴ በጣም ደስ ብሎኛል። የደብዳቤው አጻጻፍ ጥብቅ የሆነ ተግሳጽ የተጫነው ቢሆንም እንኳ እኔን ለመርዳት ያለዎትን ፍላጎት በሚረዳ ተረድቼዋለሁ። የልቤን አውጥቼ የማስረዳው እንደ እርሶ ያለ ወዳጅ በማግኘቴ በጣም ደስ ይለኛል። ይሁን እንጂ በደብዳቤ ውስጥ የተገለጠውን ሐሳብ በሙሉ ለማስተዋል ያልቻልኩ መሆኔን ከእርሶ መሰወር አልሻም። ከሁሉም ያስደነቀኝ በደብዳቤው መጨረሻ ላይ ያሰፈሩት ሐሳብ ነው። እኔ በበኩሌ እርሶ የተቃወሙትን ተግባር የፈጸምኩት ራሴን ለትዳር ለማዘጋጀት በማለት እንጂ ለሌላ ጉዳይ አልነበረም። እርሶ የሚሉት ግን እኔ ካሰብኩት በጣም የተለየ ነው። እስቲ እኔም በበኩሌ አንዳንድ ጥያቄዎችን እንዳቀርብሎት ይፈቀድልኝ። ለመሆኑ አንድ ሰው ሳይማር እንዴት አድርጎ ማወቅ ይችላል? የተማረውን በስራ ላይ ያላዋለ ሰው እንዴት አድርጎ ባለሙያ ይሆናል? ፊዚክስና ኬሚስትሪ የተባሉትን የስነ ፍጥረት ትምህርቶች ያጠናነው መስማትን፣ ልምምድ ማድረግንና ምርመራን መሰረት በማድረግ አልነበረምን? በእኔ ቋንቋ አደን ከመሄድህ በፊት ጦርህን ደህና አድርገህ አሹል የሚል ተረት አለ። አንድ ሰው አባላዘሩ ግብረ ስጋን ለመፈጸም የተዘጋጀ መሆኑን ሳያጣራ እንዴት አድርጎ ሚስት ሊያገባ ይችላል? በአባላዘሩ ውስጥ በሚገባ ካልተጠቀመበት ውሎ አድሮ ሰውነቱ ደካማ አይሆንምን? ለመሆኑ ሐሳቤ ይገባዎታል? ይበሉ እንግዲህ መልስ አይንፈጉኝ። ፍራንሷ። የተወደድህ ፍራንሷ፣ ግልጽ ስለሆነው ደብዳቤህ አመሰግንሃለሁ። በእኔ ላይ ያለህን እምነት ከደብዳቤህ ለመረዳት ችያለሁ። በመጽሐፍ ቅዱስ ውስጥ ፍቅርና ሞትን አስገራሚ በሆነ መንገድ እንዲህ እያለ የሚያነጻጽር አንድ ጥቅስ አለ። ፍቅር እንደ ሞት የበረታች ናት። መኃልየ ዘሰለሞን ምዕራፍ 8 ቁጥር 6። ፍቅርና ሞት ይህን የመሰለ ባህሪ ያላቸው በመሆኑ እንደ ጉሽ ጠላ አስቀድሞ ቀምሶ ማየት አይቻልም። ፍቅርና ሞትን ቁርጠኛ የሚያደርጋቸው ይኸው ባህሪያቸው ነው። እንዲያው ስታስበው ጧ ብለህ በመተኛት ሞት ምን ማለት እንደሆነ መረዳት ትችላለህን? በዚሁ አንጻር ከአንዲት ሴት ጋር በመተኛት የፍቅርን ምስጢር ለመረዳት የሚቻል ይመስልሃልን? በበኩሌ አይመስለኝም። ምክንያቱም ሞትና እንቅልፍ፣ ፍቅርና ፍትወት በጣም የተለያዩ ናቸው። እስቲ አንድ ሌላ ምሳሌ እንጥቀስ። አንድ አየር ወለድ ወታደር ከአይሮፕላን መውረጃ ጃንጥላውን፣ ፓራሹቱን ከቤት ጣሪያ ወይም ከአንድ ረጅም ዛፍ ጫፍ ለመጀመሪያ ጊዜ ሊሞክረው ይፈልግ ይሆናል። ዳሩ ግን የ30 ወይም የ40 ጫፍ ከፍታ ጃንጥላው ተከፍቶ በአየር ላይ እንዲንሳፈፍ አያደርገውም። ከዚህ የተነሳ ወታደሩ የመሰበር አደጋ ሊደርስበት ይችላል። ስለዚህ አየር ወለዱ ወታደሩ ጃንጥላውን በአየር ላይ ተንሳፎ ያለ አንዳች ጉዳት ወደ ምድር እንዲያደርሰው ከፈለገ ብዙ ሺህ ጫማዎች ከፍ ብሎ ከሚበር አይሮፕላን ዘሎ መውረድ አለበት። ፍቅርም እንደዚሁ ነው። ከጋብቻ ስርዓት ውጭ ሊሞከር አይችልም። የፍቅር ተአምር ሊገለጥ የሚችለው የግብረ ስጋን መፈጸሚያ ብልቶችን ተገቢ ተግባራቸውን የሚያከናውኑት ማንኛውም ነገር በጋብቻ ላይ የተመሰረተ ሲሆን ነው። አንድ ሰው ትዳር ከያዘ በኋላ የግብረ ስጋ አፈጻጸሙ የተለየ ይሆናል። ጥድፊያ፣ ፍርሃት፣ ይሉኝታ፣ አለመተማመን፣ ያረገዘች እንደሆነ ምን ይውጠኝ ይሆን የሚል የአእምሮ ጭንቀት አያሰቃየውም። በጋብቻ የተሳሰሩ ወንድና ሴት በግብረ ስጋ ረገድ ለመግባባት፣ ለመተዋወቅ፣ የእያንዳንዳቸውን ጉድለት እየተመካከሩ ለማረም የሚደርስባቸውን ችግር ተጋግዘው ለማሸነፍ ጊዜ ይኖራቸዋል። የተወደድህ ፍራንሷ፣ ራስህን ለጋብቻ ለማዘጋጀት ፍላጎት ያለህ መሆኑ መልካም ነገር ነው። ይሁን እንጂ አባላዘርህ በሚገባ ተግባሩን ሊያከናውን የሚችል መሆኑን ማረጋገጥ ብቻ በቂ ዝግጅት አይደለም። ዋናው ነገር የአንድ ወንድና የአንድ ሴት በአካል ብቻ ሳይሆን በሐሳብም በመንፈስም ሰምሮ መገኘት ነው። በጋብቻ ጊዜ የሚያጋጥመው ግብረ ስጋን በሚገባ ያለመፈጸም ችግር ከአካላዊ ጉድለት የተነሳ ላይሆን ይችላል። ይህን የመሰለው ጉድለት ቢኖርም እንኳ ከጋብቻ አስቀድሞ በሕክምና ምርመራ ሊቃና የሚችልበትን መንገድ መፈለጉ አያዳግትም። ከጋብቻ በኋላ ለሚነሳው ችግርና አለመግባባት ዋና ምንጩ ግብረ ስጋን በሚገባ አለመፈጸም ሳይሆን የባልና የሚስት በመንፈስ አለመግባባት ነው። ሙዚቃ ለመስማት የተዘጋጁ የኦርኬስትራ ተጫዋቾች መሳሪያዎቻቸውን ሲቃኙ ሰምተህ ታውቃለህን? ከሁሉ አስቀድሞ ኦቦ የተባለው መሳሪያ ተጫዋች ቅኝታቸውን ያሰማሉ። ከዚያም ቫዮሊኖችና ዋሽንቶች ይለጥቃሉ። የሙዚቃው መሪ የመሳሪያዎቹን ቅኝት ለመስማት በጥሩምባዎችና በከበሮዎች መጀመር የለበትም። በእነዚህ ከፍ ያለ ድምፅ ባላቸው የሙዚቃ መሳሪያዎች ከጀመረ የኦቦዎችንና የቫዮሊኖችን የዋሽንቶችን ድምፅ መለየት ያዳግተዋል። የጋብቻ ኦርኬስትራም ከፍ ብሎ የተገለጠውን የሙዚቃ ቅኝት ሕግ ይከተላል። በአንድ ወንድና በአንድ ሴት መካከል ሊኖር የሚገባው የአእምሮና የመንፈስ ስምረት በዋሽንቶችና በቫዮሊኖች ቅኝት ይመሰላል። ለጋብቻ የምታደርገው ዝግጅት ይህንን ጥንቃቄ የሚጠይቀውን የአእምሮ የመንፈስ ቅኝት መዘንጋት የለብህም። መሰልጠን ያለበትም ይኸው ስሜትህ ነው እንጂ ካለፈች ካገደመችው ሴት ጋር የግብረ ሥጋ ተግባር መፈጸም ለትዳር ብቁ ሊያደርግህ አይችልም። እንዲህ ያለው ተግባር ልብን ያደነዝዛል፣ ስሜትን ያቀዘቅዛል፣ የከበሮውንም ጩኸት የዋሽንቶችን ልዝብ ቃና ውጦ ያስቀረዋል። አባላዘርህ ግብረ ሥጋን መፈጸም ያቅተው ይሆን እያልክ ከመዝጋት ይልቅ ልብህ ደንዝዞ ማፍቀር እንዳይሳነው መጠንቀቅ አለብህ። ከዚህ የፍቅር ክልል ውጭ ግብረ ሥጋን እየፈጸምህ ለጋብቻ በመዘጋጀት ላይ ነኝ ማለት አትችልም። ይልቁንም ይህንን የመሰለውን አደራረግ ግብረ ሥጋን በዘፈቀደ የሚፈጽም የእንስሳ ተግባር ያደርገዋል። ልብህ ስሜት የለሽ እየሆነ በሚሄድበትም መጠን በሙሉ ልብህ ራስህን ለወደፊት የዕድሜ ጓደኛ አሳልፈህ መስጠት ያዳግትሃል። እርሷንም ከአንተ የምትጠብቀውን መጠን ልትወዳትና ልትንከባከባት አትችልም። ከጋብቻ በፊት ግብረ ሥጋን መፈጸም ሴትን እንደ ሸሚዝ የመቀያየርና ያየኋት አትለፈኝ የማለትን ስሜት በልብህ ውስጥ በማሳደር ለወደፊት ትዳርህ ጠንቅ ሊሆንብህ መቻሉን ተገንዝበኸዋል? ይህን የመሰለው አደራረግ ሊወገዱ የማይችሉ የአጉል ልምዶች እስረኛ ሊያደርግህ ይችላል። ለምሳሌ የጋብቻ ጠንቅ ከሆኑት ምክንያቶች አንዱ ግብረ ሥጋን በሚገባ ለመፈጸም አለመቻል አስሩ ቦታ ከመርገጥ የሚመነጭ ጉድለት መሆኑ ግልጽ ነው። ቄስ እንደመሆኔ መጠን በባልና ሚስት መካከል የሚፈጠረውን አለመግባባት እንዳስወግድ ብዙ ጊዜ እለመናለሁ። ያለመግባባቱ ሆነ የጸቡ መነሾ ባልና ሚስቱ በጋብቻ ከመተሳሰራቸው አስቀድሞ ካሳለፉት የኑሮ ስድነት የመነጨ መሆኑን አዘውትሬ መረዳት ችያለሁ። ከጋብቻ በፊት ራሱን መግታት ያልለመደ ወጣት ከጋብቻ በኋላ ታቅቦ ይኖራል ማለት ያዳግታል። ስለዚህ ያንተም ጉዳይ ጋብቻን የሚመለከት መሆኑን መዘንጋት የለብህም። እንዲያው ዝም ብለህ እንዳሻህ ለመኖር መፈለግህ ገና ባታውቃትም እንኳን ለወደፊት የትዳር ጓደኛህ የተመደበውን የግብረ ሥጋ ደስታ የትም እንዳባከንከው ይቆጠራል። የጋራ ደስታችሁንም ሳንካ ይገባበታል። የተወደድህ ፍራንሷ፣ እንድትገነዘበው የምሻው አንድ መሰረታዊ ነገር አለ። የእኔ ዓላማ ከሕይወት ደስታ እንዳትሳተፍ ለማድረግ ሳይሆን በሕይወትህ ከፍተኛ ስፍራ ይዞ የሚገኘውን የደስታ ምንጭ እንዳታደፈርሰው ነው። የብርቱካን አበባ ያለ ጊዜው ከረገፈ በፍሬው መዓዛ መርካት አይቻልም። እኔም የወጣትነትህን አበባህን ያለ ጊዜው አትቅጠፈው ማለቴ አንተን ለመጉዳት ሳይሆን እስከ መጨረሻው ታግሰህ በፍሬው እንድትረጋ በማሰብ ነው። እኔም ተረትህን በተረት በመመለስ ጦር እንደወረወሩት ጎራዴ እንደሰነዘሩት የሚለውን ምሳሌ ልብ እንድታደርግ በማሳሰብ ደብዳቤን አበቃለሁ። ያንተው ትሮቢሽ።